የተፈታው ተፈትቶ ወደ ቤት ሂድ ሳይሆን የተባለው ሂዱ የዚህን የሕይወትን ቃል ንገሩን የተባለው። ክብር ለእግዚአብሔር ይሁን። የሕይወትን ቃል እንዲናገሩ፣ እንዲሰብኩ፣ ሕይወት ያለውን ቃል እንዲናገሩ፣ ሞትን የሚሽረውን ቃል እንዲናገሩ፣ ወደ ዘላለም ሕይወት የሚያስገባውን ቃል እንዲናገሩ፣ ከጨለማ ወደ ብርሃን የሚያመጣውን ቃል እንዲናገሩ እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ጴጥሮስ ታስሮ ቤተ ክርስቲያን በኃይለኛው ጸሎት ውስጥ ነበረች። Wow! ነገር ግን በቤተ ክርስቲያን ስለ እርሱ ወደ እግዚአብሔር ጸሎት አጥብቆ ነው የሚለው። ሌላው ደግሞ በጣም እየገረመኝ አጥብቆ ይጸለይ ነበር። አጥብቆ አጥብቆ ይጸለይ ነበር። ጸሎት ይደረግ ነበር። አጥብቆ አላልቶ አይደለም። ማለትም በቃ ከተፈታ ይፈታ ካልተፈታ አይነት ነገር አይደለም። እግዚአብሔር በጴጥሮስ ላይ ዓላማ ካለህ እንዳይሞት ነው። የጠላት ሐሳብ እንዳይከናወን ነው። የእግዚአብሔር ሐሳብ ከሆነስ አይከለክሉትም። የእግዚአብሔር ሐሳብ ከሆነ አይከለክሉትም። የጠላት ሐሳብ እንዳይሳካ ይጸልዩ ነበር። የሁሉ እየሆነ ግን ሄሮድስም ሊያወጣው ባሰበ ጊዜ በዚያች ሌሊት ጴጥሮስ በሁለት ሰንሰለት ታስሮ ከሁለት ወታደሮች መካከል ተኝቶ ነበር ይላል። ሊሰዋው እኮ ነው፣ ወይም ሊያርደው እኮ ነው። ከሁለት ወታደሮች መካከል ተቀምጦ ነበር፣ ተኝቶ ነበር ነው የሚለው። ተኝቶ ነበር ለሽ ብሎ ማለት ነው። እግዚአብሔር ይባረክ። ምንም አይነት ስጋት የለውም። እሞታለሁ የለ፣ ይመቱኛል የለ፣ ምን የለ፣ ለሽ። ሃሌሉያ። ምክንያቱም የሚናገረው ነገር እሱ ያውቀዋል። አንድ ጊዜ እግዚአብሔር መንግስት ውስጥ እንደገባ ያውቃል። ቢሞትም ወዴት እንደሚሄድ ያውቀዋል። በጭፍሮች ተከቦ በቃ መዝናኛ ነው ያደረጋቸው። በቃ እሱ ለሽ ብሏል፣ እነሱ ይጠብቃሉ። አንተ ተኝተህ እነርሱ እየጠበቁ አስብ እንግዲህ። እስረኛው ነፃ ሆኖ ተኝቷል። ወታደሮቹ ይጠብቃሉ ከእንቅልፉ ተነስቶ እንዳያመልጥ። እነሱ እንቅልፋቸውን አጥተው ይጠብቃሉ። አንተ ግን ነፃ ሆነህ ማለት ነው። ክብር ለእግዚአብሔር ይሁን። በነፃነት ዝም ብሎ ማለት ነው። ለሽ ብሏል። ምንም ትዝ የሚለው ነገር የለም። በቃ እስር ቤት ገብቷል። ግፋ ቢል የሚያገኘው ነገር ወንድሙን ያዕቆብን እንዳገኘው ወይም ደግሞ ጓደኛውን ማለት ነው እንዳገኘው እንደሱ አይነት ነው። እሱ ደግሞ ወዴት እንደሄደ ያውቀዋል። ምንም የሚያስጨንቀው ነገር የለም። ምንም የሚያሳስበው ነገር የለም። ለሽ ብሏል። ነገር ግን በሰራዊት ደግሞ ይጠበቅ ነበረ። በቤተ ክርስቲያን ውስጥ ያለው ጸሎት ድንቅ እንደነበረ መረዳት እንችላለን። ሰላም ሰጥቶታል። ስለ አንተ የሚጸለየው ጸሎት፣ በቤተ ክርስቲያን የሚጸለየው ጸሎት አንተን ሰላም ይሰጥሃል። እስር ቤት እያለህ በቃ ቤርጎ እንደተኛ ነው የሚቆጥረው። ሆቴል እንደያዝክ ነው የምትቆጥረው ማለት ነው። እስር ቤት እኮ ነው ያለኸው፣ ግን ማረፊያ ቦታ እንዳለህ ነው የምታውቀው። ምክንያቱም በቤተ ክርስቲያን ያሉ ቅዱሳን ስለ አንተ ይቃትታሉ ማለት ነው። ስለ አንተ ይጸልያሉ ማለት ነው። እረፍት አይነሳህም። ምንም ጭንቀት የለብህም። ሐሳብ አንድና አንድ ነው፣ የዘላለም ሕይወት ነው፣ ለሰዎች መናገር ነው። እሱን ደግሞ እንዳትሰብክ እስር ቤት ውስጥ ገብተሃል። ስለዚህ ምንድን ነው በነፃነት በቃ እዛ ጋ ከተቻለ እዛ ጋ ልትመሰክር ትችላለህ፣ እስር ቤት ከተፈቀደ። ካልተመቸ ምን አስጨነቀህ? ምንም የሚያስጨንቅህ ነገር የለም። አንተ እንዲህ ያደርጉኛል የሚለውን ጭንቀት ትተህ ስትፈልግ ትመሰክራለህ፣ ሳትፈልግ ደግሞ ትተኛለህ ማለት ነው። ነፃ ጴጥሮስ እሱ ነው የምናየው። ለሽ ብሏል። በቃ ምንም የሚያስጨንቀው ነገር የለም። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ለዚህ ይመስላል ጳውሎስም የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት ያለው። የሚያስጨንቃችሁን ሁሉ አንድ ሁለት ሶስት እያልህ አይደለም። ሁሉንም ነገር በእርሱ ላይ ጣለው። በማን? በእግዚአብሔር ላይ። በእግዚአብሔር ላይ ተማምነህ ጣለው። በቃ በእግዚአብሔር ላይ ተማምነህ ከጣልከው እግዚአብሔር ስለ አንተ ያስባል፣ ስለ አንተ ይጠበባል፣ ስለ አንተ እግዚአብሔር ታማኝ ነው፣ ይጠነቀቃል፣ ይጠብቅሃል ከብዙ ነገር። አንተ ግን ስለ ራስህ ብዙ መጨነቅ አያስፈልግም ማለት ነው።
ነፃ በቃ ክብር ለአምላካችን ለእግዚአብሔር ይሁንለት። ተኝቶ ነበረ። በሁለት ወታደሮች መካከል ተኝቶ ነበር። ጠባቂዎቹ በደጁ ፊት ሆነው ወህኒውን ይጠብቁ ነበር ይላል። ሌላው ደግሞ የሚገርመው ጠባቂዎቹ በተጠንቀቅ ነበር የሚጠብቁት። በበሩ ሾልኮ እንዳይወጣ የተኛ መስሎ አታሎ፣ ምናልባትም እንዲህ አይነት ነገር ሊገጥማቸው ይችላል። እዚህ ቀደም አይታወቅም። ምክንያቱም የእስር ቤት ጠባቂዎች ናቸው፣ ወታደሮች ናቸው። ብዙ እስረኛ፣ ብዙ አመፀኛ ይኖራል። በዛ ውስጥ አንዳንዱ የተኛ መስሎ የሚያታልል ይኖራል። ተኝቷል ብለው እነሱ በነፃነት ሲንቀሳቀሱ እሱ ሊሾልክ ይችላል። ምን ያደርጉ ነበር ታዲያ? በሩን ይጠብቃሉ። በርበሩን እየጠበቁ ማንም እንዳይገባ ማንም እንዳይወጣ ይጠብቃሉ። ጴጥሮስ ግን ለሽ ብሏል። ምንም የሚሰማው ነገር የለም። ከነዚህ ጥያቄዎች ነፃ ነው። እነሱ ይጠበባሉ፣ እነሱ ይጨነቃሉ፣ እነርሱ ይጠብቁታል። ምንም እንደሚፈጸም አያውቅም። ለሽ ብሏል በቃ። ቀጥሎ ምናየው ነገር አለ። በጣም የሚገርም ነገር ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። እነሆም የጌታ መልአክ ቀርቦ በቤትም ውስጥ ብርሃን በራ። ማነው? እነሆም የጌታ መልአክ ቀረበ። እነሆም የጌታ መልአክ ቀረበ፣ በቤትም ውስጥ ብርሃን በራ ይላል። ጴጥሮስንም ጎድኑን መትቶ አነቃውና ፈጥነህ ተነሳ አለው። ሰንሰለቶቹም ከእጁ ወደቁ። መልአኩም ታጠቅና ጫማህን አግባ አለው። እንዲሁም አደረገ ይላል። ክብር ለአምላካችን ለእግዚአብሔር ይሁንለት። እንግዲህ መልአኩ መጥቶ እስኪ ቀሰቅሰው ድረስ እሱ በቃ እረፍት ላይ ነው። መልአኩ እስኪቀሰቅሰው እንግዲህ ያሳያችሁ። መልአኩ ሲገባ ደግሞ የቤቱ ብርሃን በርቷል። ቤቱ በብርሃን ተሞልቷል። መልአኩ ሲገባ ግን ጥበቃዎቹ አያዩ፣ ጴጥሮስም አላየም፣ ተኝቷል። መጣና ጎድኑን መታው፣ ማለት ቀሰቀሰው እንደማለት ነው። ጎድኑን መታና አነቃው፣ ቀሰቀሰው። በእኛ በዘመናችን ቋንቋ ከእንቅልፉ ቀሰቀሰው፣ አነቃው። አነቃውና አነጋገረው። ክብር ለአምላካችን ለእግዚአብሔር ይሁንለት። አነጋገረው። ተነስ፣ ልበስ፣ ጫማህን አድርግ፣ ታጠቅ፣ ወዘተ እያለ ማለት ነው። አወራው። ይህ ሁሉ ሲሆን የሚገርመው ነገር ልብስህንም ልበስ ተከተለኝ አለው። ወጥቶም ተከተለው። ራእይንም የሚያይ ይመስለው ነበር እንጂ በመልአኩ የሚደረገው ነገር እውነት እንደሆነ አላወቀም ይላል። በመልአኩ እየተከናወነ ያለው ነገር ህልም ይመስለው ነበር፣ ራእይን ይመስለው ነበር። ህልም ህልም ነው የሚመስለው። እውነት አንዳንድ ጊዜ የምንለው ነገር አለ። በሆነ አጣብቂኝ ውስጥ ሆነን ምናልባትም እያንዳንዳችሁ በህይወታችሁ ቀምሳችሁ ሊሆን ይችላል። እኔም በህይወቴ እንደ እግዚአብሔር ሰው ማለትም እንደተደረገልኝ ምሕረት ብዙ ነገር ስላየሁ ማለት ነው። አንዳንድ ነገሮች ትላንትና የታሰርንባቸው ነገሮች አይተን ዛሬ ላይ ከዛ እስራት እንዴት እንደወጣን ህልም የሚመስለን ነገር አለ። ነገሩ ግን እውን ነው፣ ተቀበለው። እግዚአብሔር ወደ አንተ ከመጣ እውን ነው፣ መቀበል ነው የሚሻለው። ህልም ህልም ይመስለናል አንዳንድ ጊዜ። እውነት እኔ ነኝ? እውነት ትላንትና እንዲህ ሳደርግ የነበርኩ ሰውዬ ነኝ ወይ አሁን የእግዚአብሔርን ወንጌል የምሰብከው? ትላንትና ከሞት አፋፍ የነበርኩት ነኝ ወይ ዛሬ በህይወት ያለሁት? ትላንትና በብዙዎች እንዲህ እንዲህ ስሜ ሲብጠለጠል የነበረው ነው ወይ ዛሬ በእግዚአብሔር ክብር ያለሁት፣ እግዚአብሔርን እያከበርኩ ያለሁት? ትላንትና እንደዚህ በአጋንንት መጫወቻ የነበርኩ ነኝ ወይ ዛሬ በነፃነት እግዚአብሔርን የማመሰግነው? ህልም ይመስላል። ዞር ብላችሁ የትላንት ጊዜያቻችሁን ማለትም ጊዜያታችሁን አስቧቸው፣ ዘመናችሁን አስቧት። ትላንት የነበራችሁበትን ሁኔታ ማለት ነው። በስንት ነገር ታስራችሁ ነበር። ከዛ ስትወጡ አታውቁትም። ህልም ነው የሚመስለው። ለዚህ እኮ ነው እግዚአብሔር መከራሽን እንዳለፈ ውሃ ትረሽዋለሽ የሚለው እንደ ወንዝ፣ በቃ እንዳለፈው ክረምት፣ ባለፈው ክረምት እንደፈሰሰው ወንዝ ትረሳዋለህ፣ ትረሽዋለሽ። የታሰርክበትን ነገር ከእስራት ስትፈታ አታውቀውም ብዙ ጊዜ። ከተፈታ በኋላ ግን ለምንድን ነበር የተፈታሁት፣ በእውነት ለምን ዓላማ ነው ብለን በጣም ልንጠነቀቅና እግዚአብሔር ልናከብር ያስፈልጋል ማለት ነው። አንዳንድ ሰው እድሜ ሲቀጠልለት ከተለያየ ነገር ነፃ ሲወጣ ምናልባትም ያው እንደ ኢትዮጵያ ከህመም ወደ ጤንነት፣ ከድህነት ወደ ሀብት፣ ካለመማር ወደ መማር፣ ከተራ ሰውነት ወደ ስልጣን ወዘተ ስንቀያየር ስንዟዟር ለኛ ይመስለናል። No፣ እንደሱ አይደለም። እግዚአብሔር ከአንድ ቦታ ወደ ሌላ ቦታ ወደ ሌላ ምዕራፍ ሲያሸጋግርህ በአንተ ላይ ሊሰራ የፈለገው ነገር ስላለ ነው። ይህንን በጣም እንደ ክርስቲያን ማሰብና መጠንቀቅ ለእግዚአብሔርም ክብር መስጠት ያለብን ይመስለኛል ማለት ነው። እግዚአብሔር ይመስገን። ትላንት የነበረውን ነገር መርሳት የለብንም። ከትላንት ወደ አሁን ስንሸጋገር እግዚአብሔር ለተለየ ዓላማ እየጠራን ነው። ለተለየ ተልእኮ እያሰለፈን ነው። እርሱ የሚከብርበትን ነገር በእኛ ላይ ሊፈጽም ወዶ ነው ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ሃሌሉያ። ከእንቅልፉ ሲነቃ ህልም ህልም ነው የሚመስለው። ከእንቅልፉ መንቃት መባነን ማለት ነው። እስኪ አሁን ደግሞ አስቡት። በዚህ በኩል ደግሞ ድንገት ከነበራችሁበት ነገር ደግሞ ድንገት ባናችሁ ወደ አይምሮ ተመልሳችሁ፣ ድሮም በአይምሮ አልነበራችሁም ለማለት አይደለም። ብቻ ግን ከአንድ ቦታ ወደ ሌላ ቦታ shift ስታረጉ በህሊናችሁ፣ በአይምሯችሁ፣ በሀሳባችሁ shift ስታረጉ ያኔ ለእግዚአብሔር ክብር መስጠት ወሳኝ ነገር ነው። ህልም ይመስለው ነበር እንጂ ጭራሽ ምን እንደሚያደርግ አያውቅም ነበር። ለአምላካችን ለእግዚአብሔር ክብር ይሁንለት። ደግሞ የሚገርመው ነገር ተከተለኝ ነው ያለው። ተከተለኝ። ምክንያቱም ምራ ቢለው ያው ከእንቅልፍ የነቃ ሰው ምን እንደሚያደርግ አናውቅም። ተከተለኝ አለው። መልአኩ እየቀደመ ጴጥሮስ እየተከተለ ወጡ ማለት ነው። እግዚአብሔር ይመስገን። ቀጠሉ መንገዳቸውን። ተከተለኝ አለው። እንዲህ ነው የሚያደርገው። እግዚአብሔር አምላክ ለዘላለም የተመሰገነ ይሁን። የመጀመሪያውንምና የሁለተኛውንም ዘብ አልፈው ወደ ከተማ ወደሚያወጣው ወደ ብርቱ መዝጊያ ደረሱ። እርሱም አውቆ ተከፈተላቸው። ወጥተውም አንዲት ስላች አለፉ። ወዲያው መልአኩ ከእርሱ ተለየ ይላል። ሙሉ በሙሉ እስከሚነቃ ድረስ መልአኩ ካንተ ጋር ነው፣ ከእርሱ ጋር ነው ያለ። ሙሉ በሙሉ ወደ አእምሮ እስኪመለስ ድረስ ወይም ደግሞ ከእስራት መፈታትህን እስክታውቅ ድረስ ነግራችኋለሁ። አንዳንድ ጊዜ አይታወቅም ብያችኋለሁ። ነፃ ወጥተህም አይታወቅህም። እንዴት ነፃ እንደወጣህ አታውቅም። ህልም ህልም ይመስልሃል። ነፃ ልትወጣ ህልም እያለምክ እንጂ፣ ከታሰርክበት ልትፈታ ህልም እያለምክ እንጂ ተፈትተህ እንደሆነ ላይገባህ ይችላል። እስከዛ ድረስ እግዚአብሔር መሪ ያዘጋጅልሃል። ድንጋይ እንዳይመታህ፣ እሾኩ እንዳይወጋህ እግዚአብሔር መንገድን ይጠርግልሃል። ከፊትህ መልአክን ይልካል። ክብር ለእግዚአብሔር ይሁን። የሚመራህ ነገር ያዘጋጅልሃል ማለት ነው። የሚጎትት ነገር ያዘጋጅልሃል። ፊት ለፊት የሚሄድ ያዘጋጅልሃል። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ የሚድኑትን ለማገዝ የሚላኩ መናፍስት ስለነበሩ፣ መላእክት ስለሆኑ ይህንን የእግዚአብሔርን ሰው ጴጥሮስን እየመራ የመጀመሪያውና ሁለተኛውን በር አለፉ። በጣም የሚገርመው ደግሞ እሱን ሁሉ አልፈው አልነቃም። አሁንም ቀጠለና ወደ መጨረሻው በር፣ ከባድ ወደ ሆነው በር፣ ኃይለኛው በር ጋር ደረሱ። የከተማው መውጫ አጠቃላይ ጥበቃዎቹን ሁሉ ሊያልፉ ነው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ሌላው ደግሞ በዚሁ መረዳት ያለብን ለጴጥሮስ የታየው ለማንም አልታየም። ለአንተ መፈታትህን ወይም ህልም ህልም እየመሰለ የሚታይህም ለዚህ ነው። ለአንተ የተገለጠልህ ነገር ለማንም አልተገለጠም ማለት ነው። የእግዚአብሔር ድንቅ ነገር ለእናንተ ሲገለጥላችሁ ለማንም አይገለጥም። ያ የተገለጠው ለእናንተ ነው። ስለዚህ ያልተገለጠለትን አካል ብታማከረው ራሱ በዚህ ሰዓት ውሸታም ነው የሚልህ። ለአንተ ከተገለጠልህ አንተ ነህ መከተል ያለብህ። ተከተል። እግዚአብሔር የላከልህን መልአክ ይምራህ። ክብር ለአምላካችን ለእግዚአብሔር ይሁን። ሌላው አንድ የእግዚአብሔር መልአክ ስል ደግሞ አንድ ነገር ትዝ አለኝ። ሌላው በጸሎትና በትምህርት መካከል አንዳንድ ጊዜ የሚነሱ ነገሮች አሉ። እነሱን ማንሳት እፈልጋለሁ። መልአኩን ሰው አያዘውም፣ ሰው አያዘውም። የእግዚአብሔር መላእክት የሚታዘዙት አንድና አንድ ለእግዚአብሔር ብቻ። በቃ ይሄ ነው። መላእክቱን ስለ አንተ ያዛቸዋል ነው የሚለው። ስለ አንተ ያዛቸዋል እንጂ አንተ መላእክቱን አታዛቸውም። መላእክትን አዝዣለሁ የሚሉ አንዳንድ ወገኖችን ስለምሰማ ነው። በተለያዩ ማህበራዊ ሚዲያዎች ብዙ ሰዎችን እናያለን። እንደሱ አይደለም ትክክለኛው ክርስትና። ትክክለኛው የመጽሐፍ ቅዱስ አስተምሮ ሰው መላእክትን አያዝም፣ እግዚአብሔር ነው ስለ አንተ የሚያዛቸው። አንተ ለእግዚአብሔር ክብር ስትቆም፣ አንተ በትክክለኛው አስተምሮ ስትጓዝ፣ የኢየሱስ ክርስቶስን አዳኝነት ስትመሰክር፣ ያ የኢየሱስ ክርስቶስ አዳኝነት ለዓለም ሁሉ ይዳረስ ዘንድ፣ በአንተ ላይ የተቀመጠው የእግዚአብሔር ስራ ይፈጸም ዘንድ፣ በአንተ ላይ የተቀመጠ የእግዚአብሔር ዓላማ በሕይወትህ ይከናወን ዘንድ፣ አንዳች መሰናክል እንዳይገጥምህ፣ ያንተ ፈቃድ ሳይሆን የእግዚአብሔር ፈቃድ በሕይወትህ እንዳይፈጸም እንዳይከለከል። ስለዚህ እግዚአብሔር ምን ያደርጋል? መላእክቱን ይልካል፣ ስላንተ ያዛቸዋል። እግሮችም እንዳይሰናከሉ ድንጋዮችን ያነሳሉ። ምን ማለት ነው? መንገዶችን ያስተካክሉልሃል ማለት ነው። ልክ እንዳሁን እንደ ጴጥሮስ በህልም ተነስቶ ቢሄድ ይወድቃል፣ ይሰናከላል። ምን ያደርጋል? ይመራዋል መልአኩ ማለት ነው። አሁን በዚህ ሰዓት እንዳይወድቅ እንዳይሰናከል፣ ምናልባትም ጴጥሮስ አላየም እንጂ ድንጋይ ሊያነሳለት ይችላል። እሱ ብቻ አይደለም፣ በሩ አውቆ ተከፈተላቸው። ከጴጥሮስ የተነሳ አይደለም። ሁሉም ከእግዚአብሔር ዘንድ የተነሳ ነው። ከእግዚአብሔር የተነሳ ነው የሆነው። ክብር ለእግዚአብሔር ይሁን። ስለዚህ መልአኩ እየመራ አሁን ለምን ዓላማ እንደሚመራው እግዚአብሔር ያውቃል። ራሱ እግዚአብሔር ነው የላከለት መልአኩን። ጴጥሮስ ለምን እንደሚከተል እግዚአብሔር ያውቃል። ስለዚህ ምን ያደረገ? እየመራ እየተመራሩ እየቀጠሉ እያለ በሩ አውቆ ተከፈተላቸው። ክብር ምስጋና ለአምላካችን ለእግዚአብሔር ይሁንለት። አንዳንድ ጊዜ ደግሞ በሮች ተከፈቱ የሚለውን ነገር ስናነሳ አሁንም ጠንቀቅ ጥሩ ነው። እያንዳንዷ ነገር ከእግዚአብሔር አንጻር እንመልከታት። ከእግዚአብሔር ፈቃድ አንጻር፣ ከእግዚአብሔር ዓላማ አንጻር የእንትን በር ተከፈተልህ ከማለታችን በፊት የአገልግሎት በር ቢሆን የተሻለ ነው። ብዙዎቹን ከጨለማ ወደ ብርሃን የምናወጣበት ቢሆን የተሻለ ነው። ብዙዎቹን ከአጋንንት እስራት ነፃ የምናወጣበት በር ቢሆን የተሻለ ነው። የተሻለውን መንግስት፣ የተሻለውን ሰማያዊን ርስት ብናስብ እርሱ የተሻለ ነው። ክብር ለእግዚአብሔር ይሁን። በላይ ያለውን እሹ ስለሚል፣ በላይ ያለውን አስቡ እንጂ የምድሩን አይደለም ስለሚለን ክብር ለእግዚአብሔር ይሁን። ለምን ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯል። ከዛስ ሕይወታችሁ የሆነው ክርስቶስ በሚገለጥበት ሰዓት በዛን ጊዜ ደግሞ እናንተ በክብር ትገለጣላችሁ። ያን ነው ማሰብ ያለብን። ክብር ለእግዚአብሔር ይሁን። የተዘጋ በር ተከፈተ፣ እሱ መሆን አለበት። ከጨለማ ወደ ብርሃን፣ ከሰይጣን አገዛዝ ወደ እግዚአብሔር መንግስት ሰዎችን ነፃ የምናወጣበት። ነገር ግን ይህን ስላችሁ ደግሞ እግዚአብሔር ልንሰራው የሚፈልገውን ነገር እንዳንሰራ የሚከለክሉ ነገሮችን እግዚአብሔር ያስወግዳቸዋል። መንገዶችን ያስተካክላል፣ መልአኩን ይልካል፣ መንገድን ይጠርጋል፣ ይመራናል። ክብር ለእግዚአብሔር ይሁን። ለማን ዓላማ? ለወንጌል ዓላማ። ክብር ለአምላካችን ለእግዚአብሔር ይሁንለት። በሩ አውቆ ተከፈተላቸው። አውቆ የሚለውን ቃል ደግሞ ማየት እንችላለን። አሁንም እንዳልኳችሁ ይህን ምዕራፍ በዛሬ ለመጨረስ አልሞክርም። እንደ እግዚአብሔር ፈቃድ ሳምንትም ልንማማረው እንችላለን። ለዛ ነው ሰፋ አድርጌ የያዝኩት።
ባያልቅም ችግር የለም ለማለት ፈልጌ ነው። ምዕራፉ በአንድ ጊዜ በሩ አውቆ ተከፈተላቸው። ማን እንደላካቸው? እግዚአብሔር። አንድ ጊዜ ታስታውሱ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በታንኳ ከደቀ መዛሙርቱ ጋር ሲሄድ ማዕበል መጣ፣ ወጀብ መጣ፣ እንትን አወዛወዛቸው። መርከቢቱ ልትገለበጥ ነው፣ ሰዎቹ ሊገለበጡ ነው፣ ጠፋን፣ አቤቱ ጠፋን እያሉ ደቀ መዛሙርቱ ወደ ኢየሱስ እየጮሁ ነው። ጭንቀቱ ጧቸዋል። ነገር ግን ምን አደረገ ኢየሱስ? ጸጥ በል ብሎ ትእዛዝ ነው ያወጣው። ትእዛዝ ባወጣ ጊዜ ባህርና ነፋሳት የሚታዘዙለት እርሱ ማን ነው ሲባል እንመለከታለን። በተመሳሳይ ሁኔታ ባህርና ነፋሳት የታዘዙለት ጌታ በዚህ ሰዓትም በስሙ የታሰረውን ጴጥሮስን እየመራ መልአኩ ሲመጣ በሩ አውቆ ተከፈተ። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ ፍጥረታት ይታዘዙታል። ፍጥረታት ይታዘዙታል። ለምን ከተባለ የሚገርማችሁ ነገር ክርስትና እግዚአብሔርን ስለተረዳን በክርስትና ሕይወት ስለምንመላለስ እንጂ ሌሎቹ ባይመላለሱም ፍጥረታትን በሙሉ የሚገዛ የኔና የእናንተ አምላክ ብቻ ነው። ማንም ባለቤት የለም ሌላ። የፍጥረታት ሁሉ ባለቤት እግዚአብሔር ነው። ተረዱትም አልተረዱትም ልዩነታችን እኛ ተረድተን ስለምናመልከው ብቻ ነው። ክብር ለስሙ ይሁን። ስለምናመልከው ማለት ነው። ስለተረዳን፣ ብርሃኑ ስለተገለጠልን፣ ከጨለማ ነፃ ስለወጣን፣ ወደ ብርሃን ስለተሸጋገርን፣ ስለዳንን ማለት ነው። ክብር ለአምላካችን ለእግዚአብሔር ይሁንለት። ይሄ ስለሆነ እንጂ አሕዛብ በሙሉ ሰማይና ምድር፣ በምድር ያሉ ቁሳቁስ፣ በምድር ያሉ ተራሮች፣ ወንዞች፣ ሸለቆች፣ እንስሳት ወዘተ አጠቃላይ ከእግዚአብሔር ውጪ በማንም አልተፈጠሩም። የሁሉም ፈጣሪ ሰማይና ምድርን የሰራ የኔና የእናንተ አምላክ ነው። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። ስለዚህ ፍጥረታት ይታዘዙታል። ቢታዘዙት አይደንቀንም ማለት ነው። ደስ ይለናል፣ ማለትም ክብር እንሰጣለን። ከዚህ ያለፈ ነገር የሚደንቀን አይደለም። ፍጥረታት ይታዘዙት፣ የማያውቁ ግን እንዴት በሩ ተከፈተ? እንዴት ባህር ተከፈለ? እንዴት ወንዙ ደረቅ ሆነ? እንዴት ደረቅ የሆነ ወንዝ መልሶ ውሃ ሞላ? እንዴት ነው በአንዲት ቦታ ላይ ዝናብ እሷ ላይ ብቻ የሚጥለው? እንዴት ነው ሌላው ጋር ጥሎ ደግሞ እሷ ጋር ደረቅ የሚሆነው? ወዘተ። መካኒቱ እንዴት ወለደች? ያለ ወንድ ዘር እንዴት ወለደች ድንግል? ወዘተ። ይሄ ለሌሎቹ ተአምር ነው። ለእኛ ግን ለአምላካችን ለእግዚአብሔር ምንም የሚሳነው ነገር እንደሌለ እንረዳለን። ስለዚህ ለእግዚአብሔር ለአምላካችን ክብር እንሰጣለን። ክብር ለእግዚአብሔር ለአምላካችን ይሁንለት። ክብር በምድር ክብር በሰማያት። በሩ አውቆ ተከፈተ። በሩን የሰራው ሰው ነው። ግዑዝ ነው፣ አይሰማም፣ አያይም። በረኛው በሩን ካልከፈተው አይከፈትም። እንዴት ሰማው? ለእግዚአብሔር ይቻላል። ግዑዛንም ይሰማሉ። ሕያዋን ብቻ አይደለም፣ ግዑዛንም ይሰማሉ። እግዚአብሔርን ይታዘዙታል። ድንጋዮች ይሰሙታል። ባህር ይሰማዋል። አሸዋው መልሶ ውሃ ያፈልቃል። ክብር ለአምላካችን ለእግዚአብሔር ይሁን። ለነገሩ ይሄ ብቻ መሆኑ ሳይሆን ለእኛ ምንም የሚያስደንቀን ነገር የለም። ይሁን ሲል ሆኑ ይለናል። ፍጥረት ላይ ራሱ ዘፍጥረት ላይ ስንመለከት እንደዛ ነው የሚለው። በቃሉ ሁሉንም ነገር የሚያደርግ እግዚአብሔር ነው የምናመልከው። ሁሉንም የሚሰራ አምላክ ከሆነ ተከፈት ሲለው ይከፈታል፣ ተዘጋ ሲለው ይዘጋል። ዮሐንስም በራእዩ ያየው ይህንን ነው። የዳዊት መክፈቻ በጫንቃው ያለው የያዘ፣ በጫንቃው ላይ የዳዊት መክፈቻ አለ። የሚዘጋ እርሱ ከዘጋ ደግሞ የሚከፍት የሌለ፣ የሚከፍት እሱ ከከፈተ ማንም የሚዘጋ የሌለ እንዲህ ይላል። ክብር ለአምላካችን ለእግዚአብሔር ይሁንለት። ስለዚህ እግዚአብሔር ማን ነው ስንል እሱ ከከፈተ ማንም የሚዘጋ የሌለ፣ እሱ ከዘጋ ማንም የሚከፍት የሌለ፣ የሁሉ የበላይ የሆነ፣ የሁሉ አስገኝ የሆነ፣ ሁሉን እንደ ፈቃዱ የሚያዝ፣ ኩሎ ዘፈቀደ ገብረ እግዚአብሔር በሰማይኒ ወበምድርኒ። ክብር ለእግዚአብሔር ይሁን።
እግዚአብሔር በሰማይና በምድር እግዚአብሔር የወደደውን አደረገ የተባለለት እርሱ አለ ሆኑ፣ አዘዘ ተፈጠሩ። በቃ እሱ ሲያዝ እንደዚህ ነው። በሩን ተከፈት ተዘጋ ሲለው እንደወደደ ይሆናል። በሩም አውቆ ተከፈተላቸው። በቃ መልአኩ አልነካውም፣ ጴጥሮስም አልነካውም። ማንም ጥበቃ እዛ ጋር በሩን የነካ የለም። Wow! አምላካችን እግዚአብሔር ለዘላለም የተባረከ ይሁን። አንዳንድ ጊዜ እንደዚህ ነው የሚሆነው። እኛ ካሰብነው በላይ ነው እግዚአብሔር የሚያደርገው። እኛ በሰዋዊ calculation እንዲህና እንዳ ብለን እናስብ እንችላለን። እንዴት ሊሆን ይችላል? በየትኛው calculation ነው መካኒቱ የምትወልደው? በየትኛው calculation ነው ባህር ጸጥ የሚለው? በየትኛው calculation ነው? ክብር ለአምላካችን ለእግዚአብሔር ይሁን። በር አውቆ የሚከፈተው አይሆንም። በእግዚአብሔር ድንቅ ነገር ነው። እንዳልኳችሁ እነዚህ ሁለት ነገሮችን ግን መርሳት የለብንም። አንዱ እግዚአብሔር በአንተ ላይ ስራ ሲኖረው በድንቅና በተአምራት ያሻግርሃል። እግዚአብሔር በአንተ ላይ የፈለገውን ስራ ከጨረሰ ይጠቀልልሃል። መኖርም መሞትም ወይም ደግሞ ሕይወትም ሞትም በእግዚአብሔር እጅ ናቸው ያሉት። ለአምላካችን ለእግዚአብሔር ክብር ይሁንለት። ምናልባትም እዚህ ላይ ትኩረት ሰጥቼ ስናገር መውጣት ብቻ አድርጋችሁ እንዳታስቡ፣ መሞትም አለ። አንተ ስትሞት የእግዚአብሔር ኃይሉ ደክሞ አይደለም። አንተ ስትወጣ ደግሞ የተለየ ክብር ስላለ አይደለም። እግዚአብሔር እግዚአብሔር አይቀየርም፣ አይደንቀንም የምንለው ለዚህ ነው። ምክንያቱም አምላካችንን እናውቀዋለን፣ ተረድተነዋል። ሀበ አልቦ እንተቦ የፈጠረ አምላክ ነው። ከዜሮ ነው፣ ከባዶ ነው የፈጠረን። ስለዚህ ተአምር መስራት ለእርሱ ምኑም አይደለም። ከባዶ የፈጠረን አምላክ ያለን ነገር መክፈት፣ ያለን ነገር መዝጋት ምንም ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት። አንዲት ስላች አልፈው በሩ ተከፈተላቸው፣ ወጥተውም አንዲት ስላች አለፉ፣ ወዲያው መልአኩ ከእርሱ ተለየ ይለናል። አሁን በዚህ ሰዓት ጴጥሮስ ምን ብሏል? ነቅተዋል። በዚህ ሰዓት ህልም መሆኑን ትቶታል። ህልም አይደለም ብሏል። አሁን ይህ ህልም አይደለም፣ በቃ ከዚህ በኋላ ያለው ነገር እስካሁን ህልም ይመስለው ነበር፣ ራእይ ይመስለው ነበር። የሚሆነው ነገር እውነት አይመስለውም ነበር። በህይወት የሚከናወነው ነገር እውነት አይመስለውም ነበር። በእውነት ይሄ እኔ ጋ ነው ያለው፣ በእውነት እኔ እንደዚህ እያደረኩ ነው ያለሁት እያለ ሊሆን ይችላል። ህልም ህልም የመሰለው ነገር ማለት ነው። ለአምላካችን ለእግዚአብሔር ክብርና ምስጋና ይሁንለት።